በወሎ በተለያዩ ግንባሮች በአገዛዙ ኃይሎችና በፋኖች መካከል እንደ አዲስ ያገረሸው ውጊያ ዛሬ ለአራተኛ ቀን ቀጥለዋል። በበርካታ ግንባሮች እየተደረጉ ባሉት አውደ ውጊያዎች ከተሞችን እያስለቀቁ ወደፊት መጓዛቸውን የገለጹት የፋኖ ኃይሎች በየግንባሩ ከጥቁር ክላሽ ጀምሮ በርካታ መሳሪያዎችን በምርኮ እያገኙ መሆናቸውን ገልጸዋል። ከአዲስ አበባ ወደ መቀሌ የሚወስደው ዋናው የፌዴራል አስፋልት በፋኖች ቁጥጥር ስር መግባቱን ተከትሎም የትራንስፖርት አገልግሎት ከቆመ ዛሬ ሁለተኛ ቀኑ ነው። ከዛሬ 3 ቀን በፊት ጀምሮ በወልዲያ ዙሪያና በላስታ እንዲሁም በደቡብ ወሎ ወግዲ አካባቢዎች እያደረጉት ባለው ታላቅ ተጋድሎ በርካታ ድሎችን እንዳገኙ የገለጹት የፋኖ አመራሮች ዝርዝር መግለጫውን በሚቀጥሉት ቀናት እንደሚሰጡ አስታውቀዋል። በብልጽግና አገዛዝ በኩል ግን በሚዲያ አባሎቹና በአክቲቪስቶቹ አማካይነት ማህበራዊ ሚዲያው ላይ ከሚጻፉ አንዳንድ ማስተባበያዎች በስተቀር በወሎ ከሰሞኑ ያገረሸውን ከባድ ውጊያ አስመልክቶ እስካሁን የተባለ ነገር የለም። በሌላ በኩል ከባህር ዳር ከተማ በስተምዕራብ አቅጣጫ በምትገኘው በመራዊ ከተማ ዛሬ ከጠዋቱ 1 ሰዓት ገደማ ጀምሮ ከባድ ትንቅንቅ እየተደረገ ይገኛል። የአብይ አህመድ አገዛዝ በፈጸመው የድሮን ጭፍጨፋ አያሌ ልጆቿን በተነጠቀችው መራዊ ከተማ በተደጋጋሚ ጥቃቶች መፈጸማቸውን ቀጥለዋል። ከሳምንት በፊት ፋኖች ወደ ከተማዋ በመግባት የአገዛዙ ኃይሎች በሰፈሩበት ካምፕ ላይ ድንገተኛ ጥቃት ፈጽመው መመለሳቸው ይታወሳል። በዛሬው ዕለትም ድንገት በመግባት ከባድ ጥቃት መፈጸማቸው የተነገረ ሲሆን የመከላከያ ጦር አዛዦች በአሁኑ ሰዓት ከባህር ዳር ወደ መራዊ ተጨማሪ ኃይል በማጓጓዝ ላይ መሆናቸውን የአይን ምስክሮች ለዝግጅት ክፍላችን ተናግረዋል። የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ የአውሮፓ ህብረት ካውንስል ኢትዮጵያን ዜጎች ላይ ያሳለፈውን የቪዛ ገደብ ውሳኔ የማይጠቅም ውሳኔ በማለት ቅሬታቸውን ገለጹ። ሚኒስትር ዴኤታው በትዊተር ወይም በኤክስ ገጻቸው ላይ ይህ ነገር በኢትዮጵያና በአውሮፓ ህብረት ግንኙነት ውስጥ አዋኪ ጉዳይ ሊሆን አይገባውም ብለዋል። የአውሮፓ ህብረት የኢትዮጵያ ጠንካራ አጋር ነው ያሉት አቶ ምስጋኑ ችግሩ በአስቸኳይ ሊፈታ ይገባል ሲሉም ጽፈዋል። ህብረቱ ከቀናት በፊት በአውሮፓ ሀገራት ውስጥ የመቆየት ፈቃድ በሌላቸው ኢትዮጵያን ላይ ከጣለው ቪዛ ገደብ በተጨማሪ የዲፕሎማቲክና አገልግሎት ፓስፖርት ያላቸው ኢትዮጵያንም ያለ ክፍያ ቪዛ እንዳይሰጣቸው ማገዱ ይታወቃል። ይህን ውሳኔ ያሳለፈውም የኢትዮጵያ መንግስት በጉዳዩ ዙሪያ ለሚቀርብለት ጥያቄ ተባባሪ አልሆነም በማለት እንደሆነ አይዘነጋም። ይህ በእንዲህ እንዳለ የአውሮፓ ህብረት የህግና የፍትህ ማዕከል በአማራ ህዝብ ላይ የሚፈጸሙ የሰብአዊ መብት ጥሰቶች ላይ በተባበሩት መንግስታት ድርጅት ጥላ ስር ገለልተኛ ምርመራ እንዲደረግ ጠይቀዋል። ተቋሙ የሁሉም ኢትዮጵያን ሰብአዊ መብቶች እንዲከበሩና ተጠያቂነትና ፍትህ እንዲረጋገጥ ዓለም አቀፉ ህብረተሰብ ጫና ያደርግ ዘንድም ጥሪ አቅርበዋል። ተቋሙ ሰሞኑን ባወጣው ሪፖርት በአማራ ክልል በሲቪሎች ላይ የድሮን ጥቃቶች እንደተፈጸሙና በርካታ ሰላማዊ ሰዎች እንደተገደሉ ጠቅሰዋል። ተቋሙ ተማሪዎችና የሃይማኖት አባቶችን ጨምሮ ከህግ ውጭ የሆኑ የጅምላ ግድያዎች፣ ከህግ ውጭ የሆኑ እስሮች እንዲሁም በኦሮሚያ ክልል ሲቪሎችን የማፈናቀልና ቤተክርስቲያናትን የማቃጠል ድርጊቶች ተፈጽመዋል ብለዋል። የአውሮፓ የህግና የፍትህ ማዕከል በተባበሩት መንግስታት ድርጅት የማህበራዊና ኢኮኖሚያዊ ምክር ቤት ውስጥ የአማካሪነት ሚና ያለው ተቋም ነው። ይህ ተቋም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ ባለፉት 6 ዓመታት የተፈጸሙ የሰብአዊ መብት ጥሰቶችና የጦር ወንጀሎችን አስመልክቶ ላወጣው ዝርዝር ባለ 42 ገጽ ሪፖርት እስካሁን ከብልጽግና መንግስት በኩል የተሰጠ ምላሽ የለም። ከነሻለቃ ናሁሰናይ አንዳርጌ ጋር ግንኙነት አለሽ በሚል የውሸት ምክንያት በብልጽግና አክቲቪስቶችና ካድሬዎች ቅስቀሳ ታስራ የቆየችው አርቲስት አዲስ ዓለም ጌታነህ ትናንት ማምሻውን ከእስር እንደተፈታች ተገልጸዋል። የዛሬ 3 ሳምንት አካባቢ እነሻለቃ ናሁሰናይ አዲስ አበባ ላይ ጥቃት በፈጸሙ ሰሞን ዱባይ ደርሳ ስትመለስ ምንም በማታውቀው ነገር ጥቃት ፈጻሚዎችን በቤቷ ደብቃ በማስቀመጥ ተባብራለች በሚል ድንጋጤ የወለደው የውሸት ዘመቻ ለእስር የተዳረገችው አርቲስት አዲስ ዓለም ጌታነህ በፖሊስ በተደረገባት ምርመራም ያለ ጥፋቷ ግፍ እየተፈጸመባት እንደሆነ መናገሯ ይታወሳል። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ያሉ የኢትዮጵያንም ባህሎች በማስተዋወቅ የምትታወቀው አርቲስት አዲስ ዓለም ጌታነህ በመጨረሻም ከ20 ቀናት እስር በኋላ በትናንትናው ዕለት ተፈታለች። አርቲስት አማኑኤል ሀብታሙ፣ ገጣሚ በላይ በቀለ ወያ፣ አክቲቪስት ያያ ልደታና ሌሎችም አርቲስቶችና አክቲቪስቶች ያለ ጥፋታቸው በእስር ላይ እንደሚገኙ ይታወቃል። ተመልካቾቻችን፣ አድማጮቻችን፣ የመንግስት አቅም ጨርሶ እየተዳከመ ሲመጣ በጸጥታ ኃይሎችና በራሱ ታጣቂዎች ጭምር የሚፈጸሙ ውንብድናዎች እየተባባሱ ይመጣሉ።
ይህን አስመልክቶ ከኤርፖርት security ዎች ጀምሮ እስከ ትራፊክ ፖሊሶች ድረስ በርካታ አቤቱታዎች እየደረሱን ቢሆንም ለዛሬ አንድ ወንድም ያደረሰንን አንዲት ነገር ብቻ ላጋራችሁ ፈለግኩ። አዲስ አበባ ከምሽቱ 2 ሰዓት በኋላ ስለሚፈጸሙ የፖሊስ ውንብድናዎች ውስጥ በጣም የገረመኝና ከማውቃቸው ሰዎች የተላከልኝን ገጠመኝ ላካፍላችሁ በማለት ይጀምራል ይህ ወንድማችን። አንድ ባንክ ውስጥ ከፍተኛ ኃላፊነት ያለው ሰው አጣዳፊ ስራ ይገጥመውና ቢሮ ውስጥ አምሽቶ ወደ ቤቱ እያሽከረከረ ሲጓዝ ፖሊሶች ለፍተሻ ያስቆሙትና መኪናውን በርብረው ሲጨርሱ የጣት ቀለበቱን የማን ነው ይሉታል። እርሱም የጋብቻ ቀለበቱ መሆኑን ይገልጽላቸዋል። ከዛም ከፖሊሶቹ የገዛህበትን ደረሰኝ አሳየን የሚል ጥያቄ ሲቀርብለት ቀልዳቸውን መስሎት እየሳቀ እረ አለቃ፣ ከባለቤቴ ጋር ከተጋባን 16 ዓመታችን ነው፣ እንኳን ደረሰኙ ወርቅ ቤቱ ራሱ በቦታው ስለመኖሩ እርግጠኛ አይደለሁም በማለት ይመልስላቸዋል። ፖሊሶቹ ግን አልሳቁም። በቁጣና በጉልበት ቀለበቱን፣ የእጅ ሰዓቱንና ስልኩን ተቀብለው ይለቁታል። በዚህ እጅግ የተበሳጨው ይህ ሰው የጋብቻ ቀለበቱን ጨምሮ በፍተሻ ወቅት በፌዴራል ፖሊስ አባላት የተዘረፉበትን የግል ቁሶች ለማስመለስ ለፌዴራል ፖሊስ አቤት ይላል። ቅሬታ የቀረበላቸው የፌዴራል ፖሊስ አባላትም በበኩላቸው የተቋማችንን ስም ለማጥፋት አስበሃል በሚል ዘብጥያ ያወርዱታል። አስረው ግን ዝም አላሉትም። ጉዳይህን ከፋኖ ጋር ከምናገናኘው 300 ሺህ ብር ከፍለህ ብትለቀቅ ይሻልሃል አሉት። ከዚህ በኋላ ያለው ነገር ለጊዜው ይቆያል። የሩሲያ ወታደሮች በኒጀር የአሜሪካ ወታደሮች ወደሚኖሩበት የጦር ሰፈር መግባታቸው የዓለም አቀፍ መገናኛ ብዙሃን ትኩረት ሆነዋል። የሩሲያ ጦር ወደ ኒጀር እንዲገባ የተደረገው በመፈንቅለ መንግስት ስልጣን የያዘው ጁንታ የአሜሪካ ጦር ለቆ እንዲወጣ መወሰኑን ተከትሎ ነው። በኒጀር የሩሲያ ወታደሮች የአሜሪካ ጦር ወደሚኖርበት የአየር ኃይል ጦር ሰፈር መግባታቸውን ሬውተርስ አንድ ከፍተኛ የአሜሪካ ባለስልጣን እንዳረጋገጡለት ዘግበዋል። ስልጣን የያዙት ወታደሮች ባለፈው ዓመት መፈንቅለ መንግስት እስከተደረገበት ቀን ድረስ አማጽያንን በመዋጋት ዋነኛ አጋር የነበረችው አሜሪካ 1000 የሚሆኑ ወታደሮቿን እንድታስወጣ ሲነግሯት ቆይተዋል። የሩሲያ ጦር ከአሜሪካ ኃይሎች ጋር አለመቀላቀላቸውንና ከዳውሪ ዓለም አቀፍ አየር መንገድ ቀጥሎ ባለው 101 የአየር ኃይል ሰፈር መስፈራቸውን ዘገባው ጠቅሰዋል። ይህ ተግባር በፖለቲካና በወታደራዊ ጉዳዮች ከፍተኛ ተቀናቃኝ የሆኑት አሜሪካና ሩሲያ ወታደሮቻቸው በቅርብ ርቀት እንዲቀመጡ አድርጓል ተብለዋል። የአሜሪካ ወታደሮች ከኒጀር ሲወጡ በአገሪቱ የተቋቋሙ መሰረተ ልማቶች ዕጣ ፈንታ ምን ሊሆን ይችላል የሚል ጥያቄም እየተነሳ ነው። የአሜሪካው ባለስልጣን ሁኔታው ጥሩ አይደለም፣ ነገር ግን በአጭር ጊዜ የሚስተካከል ነው ማለታቸውን ዘገባው አክሎ ጠቅሰዋል። የአሜሪካ ወታደሮች ከሩሲያ ወታደሮች በቅርብ ርቀት መስፈራቸው ችግር ይፈጥር እንደሆነ የተጠየቁት የአሜሪካው መከላከያ ሚኒስትር ሎይድ ኦስቲን የሩሲያ ኃይሎች የአሜሪካ ጦር ወዳለበት ካምፕ መግባት የሚችሉበት እድል የለም በማለት ስጋቱን አጣጥለውታል። ከኒጀር በተጨማሪ በርካታ የምዕራብ አፍሪካ ሀገራት ከቀድሞ ቅኝ ገዢዎቻቸውና ከምዕራባውያን ጋር ያላቸውን ግንኙነት እየቀነሱ በምትኩ ከሩሲያ ጋር ዲፕሎማሲያዊና ወታደራዊ ግንኙነት እያጠናከሩ ይገኛሉ። የአሜሪካ ወታደሮች በቅርቡ ከቻድ የተባረሩ ሲሆን ፈረንሳይም ከማሊና ከቡርኪና ፋሶ ወታደሮቿን ማስወጣቷ ይታወሳል።